እንግዲህ ዛሬ ፋፊ የአብርሽንና የፍቅርን ጉድ በሚዲያ ላይ እያወጣው ይገኛል። እውነት ለመናገር ማንኛውን ማመን ማንኛውን አለማመን ይከብዳል። ብቻ እነ ሜሪም እንግዲህ እርጉዝ ናት ብላ መጀመሪያ ይህን ሁሉ ጦስኛ መጣሽ። አሁን እንደገና ዙራ ደግሞ እርጉዝ ናት ብላ ብትልም ያው እንደሌለ ውሸት እንደሆነ ታወቀ። እውነት ለመናገር ግን የአብርሽና የሩታ የፍቅር ጉዳይ ጦስኞ ማን መሰላችሁ? እንደኔ ሜሪ ናት። በቃ ሜሪ ከቤት ይዛት ባትወጣ፣ ባትቀርጽ፣ ቪዲዮ ባትከታተላቸው ይህ ሁሉ ጦስኛ አይመጣም ነበር። እንግዲህ ከመሀላችሁ ያለውን መንፈስ ማውጣት የምችሉ እናንተ ናችሁ። ሕፃን ልጅ አይደላችሁ። የሚጠቅማችሁ ራሳችሁ ማወቅ ትችላላችሁ። የሚጎዳችሁን ራሳችሁ መቻል ማወቅ ትችላላችሁ። ካልሆነ በቃ መተው ወይ መጨካከን፣ በቃ አራት ነጥብ መዝጋት። ተመልካችም ተጨነቀ በእውነት። ስለዚህ ያው ሁለቱም ፍቅር እያለባቸው ሁለቱም እልህ እያለባቸው ይባባላሉ። ቻሉት እንግዲህ። አብርሽ ደግሞ አሁን ሁለት ያጣ ጎመን ሊሆን ነው። ከፍቅር ይላል፣ ከሩታ ይላል፣ ከማንኛው ትሆን ወዳጅ። ስለዚህ እባካችሁ አንድ ላይ ብትሆኑ መልካም ነው። ትዳራችሁ፣ ህይወታችሁን የሚጠቅማችሁን ነገር እናንተ ነው የምታውቁ፣ ማንም አያውቅም። ስለዚህ በህይወታችሁ ውስጥ እየገባችሁ ጣልቃ እንትን ባትሉ መልካም ነው። እያያችኋቸው ነው ዳኒና ጽጌን እንደዛ ተባሉ ተባሉ ዙረው peace ሲሆኑ። ለነገሩ የእነሱ ጥንስስና የእነሱ ስራ እጃቸው በጣም ረጅም ነው። በተለይ የዳኒ ስራ ውይ በስላሴ ስም ሰው ሲጣላ የሚደሰት ሲፋቀር የማይወድ ልጅ እሱን ያየሁት በእውነት ነው የምላችሁ። እንጃ